እኔ ላምን አልችልም። የምንሄድ አምኜ ልቀበል አልችልም።
እንደ አብርሽ እርጉዝ ናት እያልኩ እኮ ነው።
እኮ አይደለችም ነው እኔ ደግሞ እያልኩሽ ያለሁት። ልትሆን አትችልማ። እኔም አንቺ እንደምታውቂው ሁሉ እኔም አውቃለሁኝ አይደለችም ነው የምልሽ።
እኔ እንጃ አብርሽ፣ እኔ ከአንተ አሁን ይሄን ለመከራከር አልችልም። እኔ እየነገርኩ ነው። ቪዲዮንም ማየት ትችላለህ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን ብያለሁ። ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like እና share፣ subscribe እያደረጋችሁኝ አበረታቱኝ ማለት ነው። የኔ ውዶች፣ የኔ ምርጣ ምርጦች ብያችኋለሁ። እንግዲህ ሩታ ስለመጣች ደስ ብሎኛል፣ እውነት ለመናገር ማለት ነው። ይታረቃሉ ብዬ ተስፋ አደርጋለሁ። ሩታ የወሰንሽው ወሳንሽን ብታቆሚ ጥሩ ነው ብዬ አምናለሁ። የው ትዳር የመሰለ ነገር የለም። ይኸው ለፍቅር ብለሽ ሁሉም ያውቃል። ለፍቅር ብለሽ እኮ ብዙ ዋጋ ከፍለሻል። ከትኬት ጥንክር ብሎ ቢቀራብሽ ይሻልሻል። ሌላ ሀገር ባትሄጂ ደስ ይለኛል። ነገሮቹን ቁጭ ብላችሁ ብትፈቱ ደስ ይለኛል ብዬ አምናለሁ። እሱ እሺ ካለ በቃ ታረቁ። ብትታረቁ እነዚህ ሶስቱን ሰዎች ከማላችሁ ማስወጣት አለባችሁ። እነዚህ ልጅ ሰዎች ካላስወጣችሁ ያው ናችሁ፣ ነገ ተመልሳችሁ ነው የምትጣሉ፣ እውነት ለመናገር ማለት ነው። እና ብትታረቁ ደስ ይለኛል ብዬ አምናለሁ። ሴት ልጅ ናት ማለት ወንድ ልጅ መያዝ ያለበት ብዬ አምናለሁ። ምክንያቱም አንቺ ነሽ የራስሽን ቤት መያዝ አለብሽ ማለት ነው። እና ይኸው ያላችሁን ነገር ቁጭ ብላችሁ መፈታት አለባችሁ። ሁሉም ነገር በሚዲያ መሆን የለባችሁም። የምር በጣም ነው የሚያስጠላው። ጭቅጭቅ ያስጠልቶ ነው ዘንድሮ ማለት ነው። እና ጾምም እየገባ ነው እውነት ለመናገር እና የሁሉም ነገር ብታስተካክሉ ደስ ይለኛል ብዬ አምናለሁ። ነገ ደግሞ በጥሩ ቪዲዮ እንደምትመጡ ተስፋ እናደርጋለን፣ ወይም በአሪሽ ቤት ማለት ነው። እና ሌላ ደግሞ እቺ ሜሪ ተብዮ ማለት ነው ሩታ እርጉዝ ናት ብላ አልመጣችም። እቺም ሌላ አጀንዳ ይዛ መጣለች። ለምን እንደሆነ አላውቅም። ለምንድን ነው የእነዚህ ልጆች ስም ጠርታችሁ ካልመጣችሁ አይነላችሁ? ጽጌ፣ ዳኒ፣ ሜሪ ማለት ነው። አሁን ሩታ እርጉዝ ናት ብላ ስትመጪ ምን ይባላል ሰው? እስኪ ልጅቷ ለምንድን ነው የምታሰድቡ? ሜሪ ለምንድን ነው የምታሰድቢ? እሷ እርጉዝ ነኝ ብላለች። እርጉዝ ናት፣ እርጉዝ ናት። እርጉዝ ብትሆን እኮ እቺ ልጅ እኮ ይሄ ሁሉ ርቀት ሳትሄድም እውነት ለመናገር ማለት ሄዳለሁ ብላ አትወስንም። እቺ ልጅ እርጉዝ ብትሆነ ማለት ነው ታውቃለች። ሴት ልጅ ሆናችሁ የሆነ እርጉዝ የሆናችሁ ሰዎች ታውቃላችሁ፣ ኢማሙ ምን እንደሆነ ታውቃላችሁ መቼም ማለት ነው። እና ሩታ ራሷ ታውቃለች፣ ራሷ ላይ ኢማሙም ታውቃለች፣ እርጉዝ ብትሆነ ማለት ነው። ሲጀመር እርጉዝ ብትሆን እቺ ልጅ ከቤትም አትወጣም እውነት ለመናገር ማለት ነው። እዚህ ደረጃ ላይ አይደርሱም እውነት ለመናገር ግን ውሸት ነው መሆን ያለበት ብዬ ነው የማስበው። ውሸት መሆን አለበት ሲጀመር፣ ወይም prank ነው መሆን ያለበት ብዬ አምናለሁ። እውነት ተጫወታችሁብን፣ በጣም ተጫወታችሁብን። ፈጣሪ ፍሩ እስኪ እንዴ! ልጆቹ ለምንድን ነው የማትለቁ ግን? የልጆቹን ስም ጠርታችሁ ካልመጣችሁ አይሆንላችሁ። አሁን ሩታ እርጉዝ ናት ብለሽ ስትመጪ ትንሽ የሚባል ነገር የለሽም። ሁሉም ነገር የሰው ምስጢር በቃ ሚዲያ ላይ መውጣት አለባቸው። የእነሱ ገበና አንቺ ማውሰድ ለምንድን ነው የምታወጪ? ምን አገባሽ አንቺ? ማን ቤት ነሽ? ለ subscribe ብላችሁ ለእይታ ብላችሁ ነው አይደለ? ለ view እና ለ subscribe ብላችሁ ነው የሰውን ስም ስታጠፉ ካልወጣችሁ አይሆንላችሁም። ሰው መጥቶ አይላችሁም። አሁን ሩታ እርጉዝ ናት ብላ ቪዲዮ ምናምን ደቅና አብርሽን ጠራች። እሱ ማመን አቃታት። እውነት ለመናገር አይሆንም በፍጹም አለ። እነሱ ያውቃሉ ሁለቱም ማለት ነው። ሩታና አብርሽ ያውቃሉ። አንድ አመት ነው አንድ ላይ የኖሩ እውነት ለመናገር ማለት ነው። ቢሆንም ማለት ነው አንቺ ምን አገባሽ? የሰውን ቤት የሰውን ምስጢር የሰውን ቤት እንዴት ነው የምትናገሪ? የራስሽን ምስጢር ለምን ሚዲያ ላይ አታወጪም? ስለ ሰው ብቻ ነው እንዴ ብታወሪ? እኔ በጣም ነው የተናደድኩ እውነት ለመናገር ማለት ነው። እንዴ ሁሉም ነገር በቃ ሚዲያ ላይ መውጣት አለባቸው። ትዳርም በቃ አልጋ ላይ ብቻ ተኝቶ በቃ አልጋ ላይ የተኙ ብቻ ነው የቀረ ማለት ነው። ሁሉም ነገር መናገር አለባቸው። የሰው ምስጢር አንቺ ማስወጣት አለበሽ ማለት ነው። በዚህ ሁኔታ በተለይ ዳኒ፣ ጽጌ፣ ሜሪ ተብዮ ማለት ነው ማፈራ ናቸው የምር። አሁን አንዳንዴ comment አረ ዛሬ በጣም ነው የተናደድኩ እውነት ለመናገር ሩታን እያሰደበችው ያለችው ሜሪ ናት እውነት ለመናገር ማለት ነው።
የዳኒ አልበቃም ጭራሽ ሩታ እርጉዝ ናት ብላ ጭራሽ አብርሽን ጠርታ እንደዚህ እንደዚህ ነው። ሺ የሚባል ነገር የላችሁም እንዴ? እሷ ታውቃለች እኮ ሩታ እርጉዝ ብትሆን እኮ እንደዚህ ርቀት ጭራሽ አትሄድም በፍጹም ማለት ነው። ትዳሯም ትታ አትወጣም ነበር። በእናንተ ምክንያት ነው ይህ ሁሉ ክፍተት የተፈጠረው ማለት ነው። ለመናገር ሁሉም ሰው ያውቃል። ስለዚህ ውሸት ነው መሆን አለበት ብዬ ነው ማምነው። ሩታ በራሷ ቤት መታለች። ሜሪ ደግሞ የሩታ ስም ይዛ የሩታን ርዕስ ይዛን የመጣች በራስ ርዕስ አትመጪም። ግዴታ አለብሽ እንዴ? ልጆቹ መቼ ታረቁ? መቼ ሰላም ወረደ? ልጆቹ እንዳይታረቁ አይፈልጉም ይመስለኛል። አሁን ሌላ አጀንዳ ይዛ መታለች። ልጅቷን እያሰደበች በዚህ ሁኔታ ማለት ነው። እኔ እንጃ ሰው ለጤና አይመስለኝም ጌታ። አንዳንድ commenter ኦች በተለይ በተለይ ሴት ልጅ የሆናችሁ ሴት ልጅ ላይ እንደዚህ ስትሆኑ ሰዎች እናንተ መቼ ወለዳችሁ? ገና ብዙ ነገሮች ይቀራችኋል። ገና ለእናንተ ምን አይነት ምን ላይ እንደምትደርሱ አታውቅም። ሴት ልጅ ላይ እንደዚህ የምትቀልዱ ማለት ነው እንዴ! ሩታ ለምንድን ነው የምትሰድቧት? ምን አደረገችው? እናንተ ልጅ ገደለች፣ ሰው ገደለች፣ ምን አደረገችው? እስኪ በዚህ ልክ እንደዚህ ቆሸሽ የምታደርጓት ምን አደረገች? የምር በጣም የምታሳዝነኝ እውነት ለመናገር ማለት ነው። ሴት ልጅ የሆናችሁ ሴት ልጅ እንደዚህ ቃላት ባትናገሩ እኔ ደስ ይለኛል። የምሬ ነው የምላችሁ። ነገ እናንተ ገና ብዙ ነገር ይጠብቃችኋል። ልጅ ትወልዳላችሁ ብላችሁ ብላችሁ የዳኒ ልጅ ነው አላችሁ እንዴ? በ2 ሳምንት ውስጥ ነው እንዴ ከዳኒ የምታረግዘው ሩታ? አንድ ወር መቼ ተቀመጠች? እውነት ለመናገር እስቲ ንገሩኝ። በዛ ሰዓት አብርሽ እኮ ቡታጀራ ሲሄድ አካባቢ ነው። በሶስተኛ ቀን ነው በአራተኛ ቀን እኮ ነው ሜሪ ጋር ሄደችው ሩታ ማለት ነው። አብርሽ ከመጣ ሩታ 3 ቀን ነው 4 ቀን ነው መሰለኝ ከቤት እየወጣችው። ወዲያን አብርሽ እኮ ወደ አዲስ አበባ ሄደ። ከዛም በኋላ ነው ጸቡ የተፈጠረ። ጸቡ ሲፈጠር ሩታ በቃ ማለት ከፍቅር ጋር ስታገኛት ነው በረኪና ጠጥታለች ምናምን ብሎ እኮ የገባችው በዛ ሰዓት ነው። እና አንድ ሳምንት ሞላ ታዲያ። አንድ ሳምንት እኮ አልሞላም። በአንድ ሳምንት ውስጥ ነው እንዴ ከዳኒ የምታረግዝ? እናንተ እንዴት ነው የምታስቡ ግን? ጌታን ለጤና አትመስልኙም ግን ሴት ልጅ የሆናችሁ ሴት ልጅ ላይ እንደዚህ ቃላት ስትናገሩ shame የሚባል ነገር የላችሁም? እስኪ መቼም ወንድ ልጅ እኮ እንደዚህ comment ኦች አይጽፉም፣ ወንዶች አይናገሩም። በተለይ ሴቶች፣ እኛ ሴት ልጅ ሆነን ሴት ልጅ ላይ እንደዚህ ስትናገሩ shame የሚባል ነገር የላችሁም? ነገ እኮ ገና ብዙ ነገሮች ይጠብቃችኋል። ትዳር የሌላችሁ ሰዎች አላችሁ፣ ብዙ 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 ያልወለዳችሁ ሰዎችም አላችሁ። ስለዚህ ሰው ላይ መጥፎ ነገር ባትናገሩ መልካም ነው። እግዚአብሔርም መጥፎ ቃል አትናገሩ። እስኪ ፈጣሪ ፍሩ። እውነት ይቅር ይባላችሁ። ግን እኔ በጣም ሜሪ በጣም አናደኛለች ዛሬ ማለት ነው። የሰው ልክ የላትም በእውነት። ኧረ በስመ አብ ሰው እንዴት ትንሽ አያስቡም ግን? ጌታም በጣም ነው ያናደደች። ምን አይነት ሮቶ ናት? የምሬ ነው የምላችሁ። በጣም ምርጥ ስም ነው ያወጣችሁላት ደግሞ ሲጀመር ማለት ነው። ሁሉም ሰው በቃ በጥፊ ነው የምታባርር። በሰላም ሰው ማውራት አትችሉም። በእርግጥ shame ነው በጣም። ፈጣሪ የልብሽን ይስጥሽ። ምን ይባላል ታዲያ? ግን ሩታን ባታሰድባት ጥሩ ነው ብዬ አምናለሁ። በቃ ራስሽ አጀንዳ ይዘሽ ነይ ወይ ከባለቤትሽ ጋር ነይ። የሰው ምስጢር ሚዲያ ላይ ሁሉም ነገር መተሽ አትናገር፣ ይደብራል። የምር በጣም ነው የተጨማለቃችሁ። ሚዲያን አበላሻችሁ፣ ጭራሽ ተጨማለቃችሁ፣ እጅ እጅ አላችሁን። አሁንስ እጭ